የአዲስ አበባ አማራ ወጣቶች ማህበር የኮልፌ ቀራኒዮ ክፍለ ከተማ ቅርንጫፍ ሰባተኛ ዓመት ሶስተኛ መደበኛ ጉባኤውን አካሂዷል። ማህበሩ በአሸባሪው ህወሓት ቡድን ተፈናቅለው በአማራ ክልል ተጠልለው ለሚገኙ ተፈናቃዮችን ከመርዳት ጀምሮ በማህበራዊና ኢኮኖሚያዊ ዘርፎች የክልሉ ልማት በመደገፍ የራሱን አስተዋጽኦ እያደረገ እንደሚገኝ ተጠቁሟል። የአዲስ አበባ አማራ ወጣቶች ማህበር ፕሬዝዳንት ወጣት ዘነበ በለጠ ባለሀብቶችንና የማህበሩን ደጋፊዎች በማስተባበር ከ105 ሚሊዮን ብር በላይ በማሰባሰብ በክልሉ ለተጎዱ ዜጎች ድጋፍ መደረጉን ተናግሯል።
የአዲስ አበባ አማራ ወጣቶች ማህበር ከዳግም ምስረታ 2006 ዓመተ ምህረት ጀምሮ በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍ፣ በፖለቲካው መስክ የበኩሉን ሚና እየተጫወተ ይገኛል። በተለያየ ጊዜ በሀገራችን የሚያጋጥሙ ችግሮችን እንደ ተቋም ድጋፍ ለማድረግ አመራሮችን፣ ባለሀብቶችን፣ ደጋፊዎችን በማስተባበር ከ105 ሚሊዮን ብር በላይ አሰባስበን ክልል ድረስ በመሄድ የተጎዱ ወገኖችን በመደገፍ እምርታዊ ውጤት አስመዝግበናል።
የአማራ ወጣቶች ማህበር ፕሬዝዳንት ወጣት አባይነህ ጌጤ በበኩሉ የሽብር ቡድኑ በርካታ የክልሉ ነዋሪዎችን ማፈናቀሉንና ጉዳት ማድረሱን ገልጾ ማህበሩ በሽብር ቡድኑ ጉዳት ለደረሰባቸው ዜጎች ላደረገው ድጋፍ አመስግኗል።
አዲስ አበባ ያላችሁ ለተፈናቀሉ የአማራ ህዝቦች ከ18 ዙር ባላነሰ ተከታታይ የሆነ ድጋፋችሁንና አጋርነታችሁን ስላሳያችሁን እጅግ አርጌ ማመስገን እፈልጋለሁኝ።
የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ ማህበሩ በርካታ የልማት ስራዎችን እያከናወነ እንደሚገኝ ገልጸዋል። ሀገሪቱ የገጠማትን የህልውና አደጋ ወጣቶች ሊመክቱ ይገባል ብለዋል።
ወገኖቻችን ለጊዜው በዘላቂነት አይደለም፣ እያፈናቀለ ነው፣ እየገደለ ነው። ከልጆቹ አስበልጦ ከልጆቹ ባልተናነሰ መንገድ የሚወዳቸውን እንስሳቶች ጭምር እኔ ካልበላሁት ገደል ይግባ እያለ እየረሸናቸው ነው፣ በጥይት እየመታ ነው። አስገድዶ እናቶቻችን እህቶቻችን እየደፈረ ነው። በዚህ ምክንያት የተፈናቀሉ እህቶቻችን ወንድሞቻችን ለመደገፍ በምናደርገው ጥሪም ከራሳችሁም ካላቸው ወገኖችም ሰብሰብ አድርጋችሁ በተደጋጋሚ ጊዜ የተቸገሩ ወገኖችን ለማገዝ ያደረጋችሁት አስተዋጽኦም ታሪክ ይዘክረዋልና ወደፊትም አጠናክራችሁ እንደምትቀጥሉ ተስፋ በማድረግ እስካሁን ባደረጋችሁት አስተዋጽኦ ግን በክፍለ ከተማችን አስተዳደር ስም አሁንም ላመሰግናችሁ እወዳለሁ። አንዱ ነን። የገጠመን የህልውና አደጋ መሻገር አለብን፣ መመከት መቻል አለብን። ከወጣቶች የሚጠበቀው ይሄ ነው።
በማህበሩ ሰባተኛ ዓመት ሶስተኛ መደበኛ ጉባኤ የተሳተፉ የማህበሩ አባላት በበኩላቸው ለክልሉ የሚያደርጉትን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥሉ ተናግረዋል።
መጀመሪያ ጸጥታ ወደ ነበረበት ወይም ወደ ሰላማዊ መንገድ እንዲመጣ የበኩላችንን አስተዋጽኦ ማድረግ ነው። ሁለተኛ በዚህ አስቸጋሪ ወቅት ለተለያየ ጉዳት የተዳረጉትን መደገፍና የተለያዩ ድጋፎችን ማሰባሰብና መላክ ማድረግ ነው። ሌላኛው ደግሞ ከሌሎች የክልል ማህበራት ከኦሮሚያ ወጣት ማህበር፣ ከደቡብ ወጣት ማህበርና ከአዲስ አበባ ወጣት ማህበር ጋርም በጋራ ሆነን ለዚህ ኢትዮጵያ እያካሄደችው ላለ የእድገት ጎዳና የበኩላችንን አስተዋጽኦ ለማድረግ በእቅድ ይዘናል ማለት ነው።
ክልሉ ላይ አሁን ለተፈናቀሉ ወገኖቻችንና ወንድሞቻችን ተፈናቀሉት አሁንም ከጎናቸው ነን። ያለውን ነገር በችግራቸው ከቤት እጦት አለ፣ ተሰደው ያሉ ወንድሞቻችንና እህቶቻችን አሉ። ከነሱ ጎን ሆነን አብረን ለመስራት ነው እቅድ ያለን።
ክልሉም የሚጠይቀን ሙሉ ነገር ድጋፍ ለመስጠት ከገንዘባችንም ሆነ ከጉልበታችን ከህይወታችን አንጻር ለመስጠት በጣም ትልቅ ኃላፊነት አለብን።